ዛሬ የምንመለከተው ከቁጥር 1 እስከ 11 ድረስ ይሆናል። ያንን አብረን እናንብብና እንጸልይ። ከ2 ቀን በኋላ ፋሲካና የቂጣ በዓል ነበረ። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበር፣ የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበርና። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የሞላበት የአልባስጥሮስ ቢልቃጥ ይዛ መጣች። ቢልቃጡም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቱ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች፣ አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። ከ12ቱም አንዱ የአስቆሮቱ ይሁዳ አልፎ ሊሰጠው ወደ ካህናት አለቆች ሄደ። ሲሰሙም ደስ አላቸው። ብርም ይሰጡት ዘንድ ተስፋ ሰጡት። በሚመች ጊዜም እንዴት አድርጎ አሳልፎ እንዲሰጠው ይፈልግ ነበር። እንጸልይ። ሃሌሉያ። ጌታ አምላካችን እግዚአብሔር ሆይ በጌታ በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። አቤቱ ቅዱስ አምላክ እግዚአብሔር ሆይ አንተ መልካም ነህ፣ ስራህም እጅግ መልካም ነው። ከዘመርነው ካቀረብነው በላይ አምልኮ ስግደታችን ይገባሃል። እግዚአብሔር ሆይ ተመስገንልን፣ ተባረክልን። ልዑል እግዚአብሔር ሆይ ከፍ ከፍ በልልን። ቅዱስ ስምህ የተመሰገነ ይሁንልን። አቤቱ አምላካችን እግዚአብሔር ሆይ ዓይኖች ስለሚያዩን፣ ጆሮች ስለሚሰሙን፣ በእነዚህም ወራት እየጎበኘህ በመካከላችን ስለምታደርገው መልካም ነገር ሁሉ ክብር ላንተ እንሰጣለን። በጸጋ ሆኗል። የጸጋው ባለቤት እግዚአብሔር ሆይ አንተ ተባረክ። ልዑል አምላክ እግዚአብሔር ሆይ አሁንም ደግሞ አንተን ደስ በሚያሰኝ ኑሮ እናከብርህ ዘንድ እንዴት መመላለስ እንደሚገባን በዚህ ቃል አንተ ምራን። የቃልህን ብርሃን አካፍለን። ሰምተን በእምነት የምንቀበለው ቃል ሕይወታችንን፣ ሐሳባችንን፣ አካሄዳችን የሚለውጥ የሚያቀና የእግዚአብሔር ቃል ወደ እኛ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። መንፈስህ እንዲያስተምረን እንለምንሃለን። አቤቱ ልባችን ለቃልህ የተዘጋጀ ይሁንልን። ሐሳባችን ሁሉ ለቃልህ የተማረከ ይሁንልን። ጌታ እግዚአብሔር ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ነፍስ፣ መንፈስ፣ ስጋችን ሁለንተናችን የሚፈወስበት የእግዚአብሔር ቃል በመካከላችን እንዲሰማ እንጸልያለን። ይህ ጊዜ የቃልህ ጊዜ ነው። ቃልህ ፈቃድህን ይፈጽም። በኃይል ጌታ ሆይ ሐሳብህን ያከናውን። እግዚአብሔር ሆይ እኔንም ሕዝብህንም ላንተ አደራ አሳልፌ ሰጠው። የጸጋው ቃል ባለቤት እግዚአብሔር ሆይ ለዚህ ጊዜ ለዚህ አገልግሎት የሚመጥን ጸጋ በባሪያዎች ላይ በሕዝብ ላይ እንድታፈስ በጌታ በኢየሱስ ስም እንጠይቃለን። ጌታ ሆይ ከዘላለም እስከ ዘላለም ተባረክ። ልትናገረን ስለወደድክ ልትናገረን ተዘጋጅተህ ስለመጣህ እናመሰግንሃለን። እኛም ዝግጁ በሆነ ልብና መንፈስ እንድንገናኝህ ጸጋህን ስጠን። ክብርም ምስጋናም ኃይልም ታላቅነትም ከዘላለም እስከ ዘላለም ያንተ ነው። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። እንቀመጣለን። የማርቆስ ወንጌል ምዕራፍ 14 በማርቆስ ወንጌል ውስጥ ካሉት ምዕራፎች በሙሉ 16 ምዕራፍ ነው ያለው። ከነዚህ 16 ምዕራፎች ሁሉ ይልቅ እጅግ ረዥሙ ክፍል ያለው እዚህ ምዕራፍ 14 ላይ ነው። ምዕራፍ 14 72 ቁጥሮችን የያዘ ስለሆነ በአንድ ቀን ዛሬ ልንጨርሰው አንችልም። እነዚህ 72 ቁጥሮችን የያዘ ይህ ምዕራፍ 14 የሚያተኩረው በኢየሱስ ክርስቶስ ሕማማት ላይ ነው። በሕማማቱ ሳምንት በምንላቸው ውስጥ የተከናወኑ ነገሮችን በዝርዝር ያቀርብልናል። እሱን ለመግደል የተደረገውን ሴራ፣ ይህች ሴት ደግሞ መጥታ እንዴት የከበረውን ናርዶስ ሽቶ በላዩ ላይ እንዳፈሰሰች፣ ይሁዳ እንዴት አሳልፎ እንደሰጠው፣ የፋሲካውን ራት እንዴት እንደበሉ፣ የሐሰት ክስ እንዴት እንደተመሰረተበት፣ ለፍርድ እንዴት እንደቀረበ ዝርዝር ነገር የሚናገሩ 72 ቁጥሮችን ይዞልናል። በምዕራፍ 14 ዛሬ እኔና እናንተ የምንመለከተው ከቁጥር 1 እስከ 11 ሲሆን የምንመለከተው በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት፣ ዛሬ የምንመለከታት ሴት፣ ዋጋው እጅግ የተወደደ የናርዶስ ሽቶ አምጥታ ያፈሰሰችበትን ክፍል ይሆናል ማለት ነው። ይህ ክፍል ደግሞ ማቴዎስ ወንጌል ምዕራፍ 26 እና ዮሐንስ ወንጌል ምዕራፍ 12 ላይ ተጠቅሶ እናገኘዋለን። የዚህ ክፍል ዋናው ትምህርት፣ ለእኛ የሚቀርልን ዋናው ትምህርት ደቀ መዝሙር የሆነ ሰው፣ የኢየሱስ ተከታይ የሆነ ሰው፣ የኢየሱስ ክርስቶስ ወዳጅ የሆነ ሰው በትልቅ ፍቅርና ዋጋ ውድ በሆነው መንገድ፣ ዋጋ በሚያስከፍል መንገድ ጌታውን እንዴት እንደሚያመልከው፣ እንዴት እንደሚከተለው የሚያስተምረን ይሆናል ማለት ነው። ማርቆስ ይህንን ታሪክ፣ የዚችን ሴት ታሪክ ሲያቀርብልን በጣም የተለመደ አሰራር አለው። እንደ ሳንድዊች መልክ አድርጎ ብዙ ታሪኮችን እንደሚያስቀምጥ ከዚህ በፊት አንስተነዋል። ይሄ ማለት ምን ማለት ነው? የሆነ አንድ ነገር ይናገራል ከላይ፣ እሱን የሚመስል ደግሞ ከታች አንድ ነገር ሁለተኛ ታሪክ ያመጣና ዋናው የሚፈልገው መልእክት ግን በመካከል እንደ ሳንድዊች ያስገባል ማለት ነው። ስለዚህ ከላይ ቁጥር 1ና 2 የካህናት አለቆች እንዴት አድርገው ኢየሱስ ክርስቶስን ለመግደል እንደሚችሉ ሲያደቡ፣ ሲመካከሩ ይነግረናል። ቁጥር 1ና 2። ቁጥር 10ና 11 ደግሞ ይዘልና ይሁዳ እንዴት አድርጎ ኢየሱስን አሳልፎ ሊሰጥ ከፈሪሳውያን ጋር እንደተስማማ ይነግረናል። በመካከል ምንድን ነው ያለው? በመካከል ያለው ይህች ሴት ስሟ ማርቆስ አይጠቅሳትም፣ ብዙ ትልቅ ስፍራ አላት ተብላ የሚነገርላት ሴት አይደለችም። መጥታ በዚህ ስፍራ በስምዖን ቤት ውስጥ ሳለ የአልባስጥሮስ ብልቃጥ ይዛ መጥታ ዋጋው ውድ የሆነ የናርዶስ ሽቶ በላዩ ላይ ከራስ እስከ እግሩ ድረስ ታፈስበታለች። ይህንን ታሪክ ነው በዚህ መልክ የሚያቀርብልን። ስለዚህ ከላይና ከታች ያለውን አለፍ አለፍ ብለን እንመለከተዋለን። ዋናው ትኩረታችን ብዙ ጊዜ የምንሰጠው በመካከል በዚች ሴት አማካይነት የተደረገውን መልካም ስራ መፈተሽ ይሆናል ማለት ነው። በአይነ ልቦናችሁ፣ በሐሳባችሁ በዚያን ጊዜ የነበረውን ሁኔታ እንድትስሉ እጠይቃችኋለሁ። በዓሉ፣ ጊዜው የበዓል ጊዜ ነው። የፋሲካ በዓል። ይህ የፋሲካ በዓል ተብሎ በአጠቃላይ የሚጠራው የፋሲካው የመውጣቱ ታሪክና የቂጣው በዓል አብሮ ተያይዞ ያለ ረዥም ቀናት የሚፈጅ በዓል ነው። በእነዚህ ሁለት ድርብ በዓል ምክንያት በጣም ብዙ ሺህ ሰዎች ወደ ኢየሩሳሌም ወይም በኢየሩሳሌም ወዳለው መቅደስ ይጎርፋሉ። እንዲያውም የሚሉት ታሪክ ጸሐፊዎች የሚናገሩት በዚህ ዋነኛ በዓል ጊዜ normally ኢየሩሳሌም ውስጥ ከሚገባና ከሚወጣው ከሚኖረው ሰው እጥፍ፣ አምስት እጥፍ፣ አምስት ጊዜ የሚበልጥ ሕዝብ ከተማይቷን ይሞላታል፣ ያጨናንቃታል። በትልቅ ደስታ ነው የሚሄዱት። ምክንያቱም የቂጣና የፋሲካ በዓል ተብሎ የሚከበረው በዓል የሚያስታውሳቸው፣ የሚያሳስባቸው ዘጸአትን ነው። ዘጸአት መውጣት ማለት ነው። የወጡበትን፣ ከየት? ከግብፅ የወጡበትን፣ 400 ዓመት በባርነት አባቶቻቸው ይኖሩበት ከነበረው ግዞትና ጭቆና እግዚአብሔር ያለምንም ጦርነት እግዚአብሔር በራሱ እጅ ታምራትና ድንቅን ነገር አድርጎ ከጨካኙ የፈርዖን እጅ አላቆ አባቶቻቸውን በምድረ በዳ መርቶ ያወጣበትን ያንን አስደናቂ ጊዜ የሚያስቡበት ጊዜ ነው። ትልቅ በዓል ነው። የቂጣ በዓልም የተባለበት ምክንያት እርሾ የሌለበት መብል እየበሉ ለ7 ቀን እንዴት በችኮላ እንደወጡ እንዲያስቡ እግዚአብሔር የደነገገው በዓል ነው። የደስታ ቀን ነው። የፌሽታ ጊዜ ነው። ሰው ብዙ ነገር ወደ ኢየሩሳሌም ለመምጣት ላይመቸው ይችላል ዓመቱን ሙሉ። በዚህኛው ግን እንዲመጣ የሚጠበቅበት እነርሱም በደስታ የሚያደርጉት ነገር ነው። ፋሲካ፣ የቂጣው በዓል በደስታ የሚያደርጉት ነገር ነው። ይሄንን በሚያደርጉበት ጊዜ ባዶ እጃቸውን አይቀርቡም። በግ ያመጣሉ። ሁሉም እንደ ችሎታው ያለውን ወይፈን ይዞ ይመጣል። ብዙ ነገር ወደ እግዚአብሔር ቤት ስጦታ ይዘው ያመጣሉ። የደስታ ጊዜ ነው። ግን ደግሞ ማርቆስ ይህንን ጊዜ ረዥም 13 ምዕራፍ ጽፎ ጽፎ 14ተኛው ምዕራፍ 15ም 16ም ላይ የምታገኙት በሕማማት ሰሞኑ የሆነውን ነገር ላይ የሚያተኩርበት ምክንያት ለምንድን ነው? እነሱ በግ ይዘው እንደሚመጡት እግዚአብሔርም ደግሞ የራሱን በግ ይዞ መጥቶ ይህ የእግዚአብሔር በግ የተባለው ኢየሱስ ክርስቶስም ለመሞት አልፎ ለመሰጠት፣ ለመሰቃየት እንዲህ ላለ አስጨናቂ መከራ ፈቅዶ ወዶ በቁርጠኝነት ተጉዞ ወደ ኢየሩሳሌም ሲገባ ያሳየናል። ስለዚህ አንድ የሚከናወኑ ነገሮች አሉ። ሰው የሰውነቱን የሚያደርግበት ግርግር አለው። እግዚአብሔርም ደግሞ በደህንነት ታሪክ ውስጥ በዚህ ጊዜ የራሱን የሆነውን የዓለምን ኃጢአት ሁሉ የሚያስወግድበትን የራሱን በግ አዘጋጅቶ ያቀረበበት አስደናቂ ነገር የምናይበት ክፍል ነው ማርቆስ ምዕራፍ 14።
ይሄ በዓል ሊከበር 2 ቀን ሲቀረው ይላል ማርቆስ ምዕራፍ 14 ቁጥር 1 እስከ 2 ማውጣት እንችላለን። አሁን ማርቆስ 14 ከ1 እስከ 2 እንደዚህ ይላል። ከ2 ቀን በኋላ ፋሲካና የቂጣ በዓል ነበረ። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበር። የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበርና ይላል። ይሄ የመጀመሪያ ጊዜያቸው አይደለም ሲመካከሩ። ታስታውሳላችሁ፣ ምዕራፍ 3 ቁጥር 6 ያንን ሰው በፈወሰው ጊዜ፣ ምዕራፍ 11 እና 18 ላይ፣ ቁጥር 18 ላይ እናገኛለን። ምዕራፍ 12 ቁጥር 12 ላይ በተደጋጋሚ ሊገሉት እንደሚፈልጉ ማርቆስ እየጠቀሰልን፣ እየጠቀሰልን፣ እየጠቀሰልን እዚህ ጋር መጥቶ ይህንን እዚህ ጋር ያስቀምጥልናል። 2 ቀን ነው የቀረው ለፋሲካ የቂጣ በዓል። የካህናት አለቆችና ጻፎች፣ እነዚህ መሪዎች እንዴት አድርገው በተንኮል፣ በተንኮል ይላል። ምክንያቱም ምንም ሊያገኙበት አልቻሉም። የአመፅ ነገር፣ በደል ነገር በሰው ሕግም ሆነ በእግዚአብሔር ሕግ ሊያገኙ የሚችሉበት ምንም ነገር ስላላገኙ አሁን ተንኮል ማድረግ አለባቸው። በተንኮል ጥሩ ጊዜ፣ ምቹ ሰዓት ፈልገው ሊይዙትና ሊገድሉት እንደሚፈልጉ መመካከር ጀምረዋል። ይህንን የሚያደርጉት ግን የሕዝብ ሁከት እንዳይነሳ በመጠንቀቅ ነው። ምክንያቱም ቅድም እንዳልኳችሁ አምስት እጥፍ የሚሆን ሕዝብ ኢየሩሳሌም ውስጥ ስለሚገባ ብዙ ጊዜ እዚህና እዛ ትንንሽ incident ኦች አይጠፉም። ሰዎች ይጋጫሉ፣ ግርግር ይነሳል፣ የሚጎዱ ሕግ የሚጥሱ ሰዎች ይኖራሉ። በዚህ ምክንያት heavy የሆነ security ነው ያለው። ሮማውያኖች በጣም በጣም የሚጠብቁበት ጊዜ ነው። አሁን የእነሱም የቤተ ክህነት ወታደሮቻቸውም ብዙ ነገር የሚጠብቁበት ጊዜ ነው። በስጋት መሪዎች በጣም በስጋት ተጠንቅቀው የሚያስተናግዱት በዓል ነው፣ ትልቅ በዓል ስለሆነ። ስለዚህ የካህናት አለቆች ምን ይላሉ? No፣ አሁን የሆነ ነገር ብንፈጥር በዚህ ሰው ምክንያት ህዝቡ ሁከት ያስነሳል። ሁከት ከተነሳ ሮማውያኖች ይመጣሉ፣ ብዙ ነገር ይበላሻል። ስለዚህ በሁከት መሆን የለበትም፣ በግርግር መሆን የለበትም። የሆነ ያለበትን ቦታ ሰዋራ ቦታና ጊዜ ምቹ ሰዓት መፈለግ አለብን ብለው ነው። እንደውም ይሄ የጌታችን ታሪክ ካለቀ በኋላ በዚያው ጥቂት ዓመታት ውስጥ እንደዚህ ባለ የፋሲካ በዓላቸው ጊዜ ግርግር ተነስቶ 30,000 ሰዎች እንደሞቱ የእስራኤላውያን ታሪክ ጸሐፊ ዮሳቤት የሚሉት ጽፎ በመጽሐፉ ይገኛል። በጣም ትልቅ ግርግር ያለበት ጊዜ ስለሆነ፣ ስለዚህ እንደዚህ ነገር እንዲሆንባቸው ስላልፈለጉ ስውር ጊዜ፣ ስውር ቦታ ስጡን ይላሉ። እንደውም ዮሐንስ ወንጌል ምዕራፍ 11 ቁጥር 57 እንደዚህ የሚል ቃል ታገኛላችሁ። የካህናት አለቆችም ፈሪሳውያን ይይዙት ዘንድ እርሱ ያለበትን ስፍራ የሚያውቅ ሰው ቢኖር እንዲያመለክታቸው አዘው ነበር፣ አሰማርተው ነበር። የተመቸ ሰዓት፣ የተመቸ ቦታ፣ ይህንን ፈልጎ የሚነግረን ሰው ብለው አሰማርተው ነበር። በአንጻሩ ግን ይህ ሁሉ ጌታን ለመያዝ፣ አሳልፎ ለመስጠት፣ ለመግደል፣ በተንኮል እንዲህ ለማድረግ የሚፈልጉ ሰዎችን ማርቆስ ይነግረንና በአንጻሩ ግን ከመሞቱ በፊት፣ አልፎ ከመሰጠቱ በፊት፣ መከራ ከመቀበሉ በፊት ለእሷ ያላትን የውስጥ ፍቅሯን፣ ለእሷ ያላትን ታማኝነት በተግባር ለኢየሱስ የገለጸችውን ሴት ታሪክ ያቀርብልናል። ያደረገችለትን መልካም ነገር ያቀርብልናል። አምልኮዋን፣ የተገለጠ ፍቅሯን በጣም የበለጠ ጎላ ያለ ውበት ያለው እንዲሆን የሚያደርገው እላይ ፈሪሳውያኖቹ ሊገሉት በተንኮል ያደረጉትን ነገር ያቀርብልንና የእሷን ፍቅር፣ የእሷን ታማኝነት ደግሞ አጉልቶ ያሳየናል። የእሷን ውበት፣ የእሷን የአገልግሎቷን ውበት፣ የአምልኮዋን ውበት፣ ያደረገችው መልካም ነገር ውበት፣ መልካምነት እንድናይለት የይሁዳን ደግሞ አሳልፎ መስጠት ከታች ደግሞ ያቀርብልናል። ይህም ብቻ አይደለም። ማርቆስ የሴትዮዋን ታሪክ በሚናገርበት ጊዜ ቅር ያላቸው፣ የተቆጡ፣ ደስ ያላላቸው ምን ማለቷ ነው የሚሉ ሰዎችንም እዛ ውስጥ አስገብቶልናል። ይሄ ክፍል አንዱ የሚነግረን ነገር ኢየሱስ ምን አለ ነው። እሱ ምን አለ? እሱን እስቲ እንመልከት። የመጀመሪያው ለምትጽፉ እንዲህም ይመለካል ብላችሁ መጠየቅ ትችላላችሁ። ማርቆስ ምዕራፍ 14 ቁጥር 3። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። ቢታንያን እናስታውሳለን። ማርቆስ ምዕራፍ 11 ላይ በአህያይቱና በአህያ ውርንጭላ የገባበት ከዛ ከሆሳዕና ዕለት ጀምሮ ለኢየሩሳሌም በጣም ቅርብ የሆነች መንደር ነች። ወደዛ ነው እያደረ ቀን እዚህ እየዋለ፣ እያደረ ቀን እዚህ እየዋለ ነገሮች እየተከናወኑ ያሉት። አሁን ዛሬ የምንመለከተው ክፍል ረቡዕ ዕለት የተፈጸመ ነው ይላሉ የመጽሐፍ ቅዱስ ተማሪዎች። እና በቢታንያ ሳለ፣ እሱ በቢታንያ ሳለ በለምጻሙ በስምዖን ቤት ነበር ይላል። ለማዕድ ተቀምጦ ነበር ብሎ ይነግረናል። እንግዲህ እዚህ ጋር የሚነሳው ጥያቄ ስምዖን ማን ነው የሚለው፣ ማርቆስ ለሚፈልገው ጉዳይ ስምዖንን ማብራራት ጊዜ መውሰድ አልፈለገም። ጸጥ ብሎ ነው የሚያልፍልን። ምናልባት ስምዖን ለምጻሙ ስምዖን ብሎ ስለሚጠቅሰው የሚታወቅ ሰው ነበር ማለት ነው በለምጻምነት ታሪኩ። ስለዚህ ለምጻሙ ስምዖን ቤት በነበረ ጊዜ ይለናል። ወይም ድሮ ለምጻም የነበረ ጌታ ከፈወሰው አንዱ፣ maybe ምዕራፍ 1 ላይ ከተፈወሰው ሰው አንዱ ሊሆን ይችላል። ወይም ደግሞ ከዚህ በኋላ፣ ከዚህ incident፣ ከዚህ ታሪክ በኋላ እነሱ የሚያውቁት፣ ሰው የሚያውቀው ይሄ በሽታ ያገኘው ለምጻም ሰው ነበር ማለት ነው። ታሪኩ ይሄ ሲጻፍ፣ ወንጌሉ ሲጻፍ በትክክል ቦታውን መናገር ስለፈለገ በለምጻሙ በስምዖን ቤት ብሎ ይጠቅስልናል። ግን ፍሬ ነገሩ እሱ ስላይደለ ያንን አብራርልን። እዚያ ቤት በነበረ ጊዜ በማዕድ ተቀምጦ ሳለ ብሎ ይናገራል። በማዕድ በሚቀመጡበት ጊዜ አይሁዳውያኖች በጣም special የሆነ dinner ከሆነ፣ በጣም ልዩ እንግዳ ካላቸውና በአክብሮት የተቀበሉት ነገር ትልቅ ነገራቸው ከሆነ ያለው አቀማመጣቸው ይለያል። Recline ነው የሚያደርጉት። እኛ በ dining table ላይ እንደምንቀመጥበት ሳይሆን መሬት ላይ ሆነው ተደግፈው ዘርጋ ብለው የሚቀመጡበት አይነት፣ recline አድርገው የሚቀመጡበት አይነት special አቀማመጥ ለ special celebration ይቀመጣሉ። እንደዛ ተቀምጦ ሳለ አንዲት ሴት ብሎ ይነግራል። ማርቆስ ስሟን አይጠቅስም። ምክንያቱም የሚፈልገው ነገር የተደረገውን ነገር መናገር እንጂ የሴቲቷን ነገር ነግሮን እዛ እንድንቀርበት ስለማይፈልግ ቀጥታ ወደ ጉዳዩ ነው የሚገባው። አንዲት ሴት፣ ማርቆስ ምንም አልነገረንም። ይህን ታሪክ ማቴዎስና ዮሐንስ ላይ እናገኘዋለን ብያችኋለሁ። ማቴዎስ 26 እና ዮሐንስ ወንጌል ምዕራፍ 12 ላይ እናገኘዋለን። ይህችን ሴት ማርቆስ አልጠቀሳትም። ዮሐንስ ግን በስሟ ነው የሚጠቅሳት። ዮሐንስ 12 ከ1 እስከ 3 ልናነብ እንችላለን። ዮሐንስ ግን ስሟን ይገልጻል። ዮሐንስ ወንጌል ምዕራፍ 12 ቁጥር 1 እስከ 3። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ ብሎ ይናገራል። እንዴት የምትገርም ሴት ነች! ዮሐንስ በአራቱም ወንጌሎች ውስጥ ማርያም፣ ይህች ማርያም፣ በዛ ያሉ ማርያሞች ናቸው ያሉት። ይህች ማርያም ተጠቅሳ ባለችበት ቦታ በሙሉ ሶስት ጊዜ ነው በጣም በጥሩ ሁኔታ ተጠቅሳ ያለችው። አንደኛው ሉቃስ 10 ላይ ታስታውሳላችሁ። ማርታ ስታገለግል፣ ማርያም ግን ቁጭ ብላ ከጌታ እግር ስር ትማር ነበር። ስትማር ነው፣ ቃሉን ስትማር፣ ካፉ የሚወጣውን ቃል ስትቀበል ነው ሉቃስ የጻፈልን። ዮሐንስ ደግሞ ምዕራፍ 11 ላይ ኢየሱስ ክርስቶስ አልዓዛርን ባስነሳበት ጊዜ በዚያ ታሪክ ውስጥ ነው ደግሞ የምናገኛት። አሁን ደግሞ ጌታ ለእራት በተጋበዘበት በለምጻሙ ስምዖን ቤት ውስጥ ተገኝታ ማርታ እንደ ልማዷ ጉድ ጉድ ስትል፣ ይህች ግን ጥሩ የናርዶስ ሽቶ የሞላበት ብልቃጥ አምጥታ ሰብራ በጌታ ራስና እግሩ ላይ ስታፈስ እናገኛታለን። ምን አይነት መጠጋጋት ነው! እንዴት አይነት መቀራረብ ነው ወደ ጌታ! ሁል ጊዜ እሱ ባለበት መገኘት፣ ሁል ጊዜ ከአፉ የሚወጣውን ቃል እየተጠባበቁ መኖር፣ ሁል ጊዜ ፍቅሬን እንዴት ልግለጥለት ብሎ ማሰብ። እግዚአብሔር በዚህ ይባርከን ወገኖች፣ እግዚአብሔር በዚህ ይባርከን። ጌታ ባለበት መገኘትን ያብዛልን። ሁልጊዜ ወደ እርሱ ልብ፣ ወደ እሱ አፍ የሚናፍቅ፣ ወደ እሱ ቃል የሚናፍቅ መንፈስ በውስጣችን እግዚአብሔር ያነሳሳልን። ሲጻፍልን፣ ነገራችን ሲመዘገብልን ጌታ ባለበት እንድንገኝ፣ ጌታ በሚሰራው ስራ ተካፋዮች ሆነን እንድንገኝ እግዚአብሔር በዚህ ይባርከን። ማርያምን እንደዚህ አድርጎ ነው መጽሐፍ ቅዱስ የሚያቀርባት። መጣች። ዋጋው እጅግ የከበረ ሽቱ ይዛ መጣች። ዋጋው እጅግ የከበረ የሚለው ስንት እንደሆነ አይነግረንም። ግን የምናውቀው ተቃዋሚዎቿ ከታች ዝቅ ብለው ምን ይላሉ? 300 ዲናሬ ይሸጥ ነበር አሉ። ስለዚህ የእነሱን ሂሳብ እንውሰድና በ300 ዲናሬ የሚሸጠው ይሄ ዋጋው ውድ የሆነ ሽቶ ምን ያክል ውድ ነው? አንድ ዲናሬ በዛን ጊዜ የአንድ ቀን የሙሉ ደሞዝ ነው። የአንድ ሙሉ ቀን ደሞዝ ነው።
ይሄ ማለት የ300 ሙሉ ቀን ደሞዝ ነው። ቅዳሜና እሁድን አስገብታችሁ calculate ስታደርጉት የዓመት ደሞዝ ነው። አሁን ወደ ዛሬ ሂሳብ አዙረነው የሙሉ ዓመት ደሞዝህን፣ የሙሉ ዓመት ደሞዝሽን፣ የእኔን የሙሉ ዓመት ደሞዜን ብሎ ማምጣት መስጠት ማለት ነው። እና በቃ ለዚህ ነው ዋጋው እጅግ የከበረ፣ በጣም ውድ ነው። ሰው sacrificially ዋጋ ከፍሎ ላድርገው ካላለ በስተቀር የማያደርገው ስለሆነ አይደረግም። ነገሩ ውድ በሆነ ቁጥር መልእክት አለው። የባለ 60 ዶላሩ ሽቶና የወር ደሞዝ የሚፈጀው ሽቶ መልእክት አለው። ምንም አልመልሳላችሁም። ስለዚህ የዓመት ደሞዝ እናድርገው። በዓመት ደሞዝ የሚገዛ ሽቶ ቢሆን እና ያ ሰው ለሰው ቢሰጠው መልእክት አለው። እንደሱ ነው የሚለን። ዋጋው ውድ የሆነ ሽቶ አቀረበች። ሌላ ምሳሌ እንውሰድ። ዳዊትን እንውሰድ። ዳዊት አንድ ጊዜ ውሃ ተጠማ። ውሃ ተጠማ። ሁለተኛ ሳሙኤል ምዕራፍ 23 ላይ ነው የምታገኙት። ውሃ ተጠምቶ፣ ለምጽፉ፣ ሁለተኛ ሳሙኤል ምዕራፍ 23 ቁጥር 15 እስከ 17። ዳዊት ውሃ ተጠምቶ ምን አለ? እኔ ከዛ ከቤተልሔም በር እዚያ ካለው ማን ነው ከዚያ ምንጭ ውሃ የሚያመጣልኝ? ለምን እዚህ ጋር ሆኖ ተመኘ? የቤተልሔሙ በር ምንጭ በፍልስጤማውያን ተይዞ ስለነበረ፣ በጠላቶቹ ተይዞ ስለነበረ ውሃ ጠምቶታል። ውሃ የሚያገኝበት ምንጭ ግን በጠላቶቹ ተይዟል። እና ተመኘ። ድምፁን ከፍ አድርጎ አውጥቶ ተናገረ። የዳዊት የጦር አዛዦች ሶስቱ ኃያላን ባሉበት ድምፁን ጮክ አድርጎ አወጣ። ማን ነው ከዚያ ከቤተልሔም በር ምንጭ ውሃ የሚያመጣልኝና የሚያጠጣኝ ብሎ ተመኘ። ሶስቱም ኃያላን የፍልስጤማውያንን ሰራዊት ቀደው ይላል ሰንጥቀው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘው ለዳዊት አመጡለት። እና ዳዊት ዓይኑን ማመን ያቃተው ይመስለኛል። ሲያይ ከዚያ ምንጭ የጠላቶቹን ሰልፍ ቀደው ገብተው በነፍሳቸው ተወራርደው ይዘው ወጥተው ይኸው አሉ ለጌታቸው። እሱ ሊጠጣው አልወደደም። ሊጠጣው አልወደደም። ዳዊት አልጠጣም አለ። በፊት የተጠማው ውሃ የተመኘው እኔ አልጠጣውም አለ። ለምን? ይሄ ለእግዚአብሔር መሆን አለበት አለ። ይሄ በጣም ውድ ነው አለ። ይሄ እንደ ሌላው የቦኖ ውሃ አይደለም። ይሄ እንደ ሌላው ጊዜ የምንጭ ውሃ አይደለም። ይሄ ሰው ነፍሱን አሳልፎ እስኪሰጥ ድረስ risk የወሰደበት የተወደደ ስለሆነ፣ በዚህ ውሃ ላይ ዋጋ ስላለ፣ በዚህ ዋጋ ላይ የተከፈለ ነገር ስላለ አልጠጣውም፣ ለእግዚአብሔር አፈሰሰው። አቤቱ አለ ሲያፈሰው እየጸለየ፣ አቤቱ ይህን አደርግ ዘንድ ከእኔ ራቅ፣ በነፍሳቸው ደፍረው የሄዱ ሰዎች ደም አይደለም ብሎ ይጠጣ ዘንድ አልወደደም። አያችሁ፣ የተወደደ ነገር ሲኖር፣ ዋጋው ከፍ ያለ ነገር ሲሆን አድራሻ ሊኖረው ይገባል። ያን የተወደደውን ሽቶ ወስዳ አድራሻው ኢየሱስ ነው ብላ ወሰደችው። ጥሩ ናርዶስ በአልባስጥሮስ ብልቃጥ ይዛው ሄደች። ይሄ የናርዶስ ሽቶ የተባለውን ቃሉን ስታጠኑት፣ background history ስታጠኑት፣ ከህንድ አገር ውስጥ በህንድ የሚገኝ አንድ ቅጠል አለ። ከዛ ቅጠል የሚሰራ ነው። የዛ የአካባቢ እንኳ ቅጠል አይደለም፣ ከሩቅ የሚመጣ ቅጠል ነው። ከዚያ የሚመጣ በጣም የጣፈጠ ሽታ ያለው፣ መልካም መዓዛ ያለው ሽቶ ነው። ሽቶ ራሱ እንኳ የሚሰራው ከዚህኛው እሱ ከሚገኝበት ተክል፣ ከዛ ተክል ስር ተወስዶ የሚገኝ ነገር ነው። የ local ነገር አይደለም። ብልቃጡ አንገተ ረዥም ነው እና ውስጡ ሽቶ ይደረጋል። ስለዚህ ለመስበር እንደሚቻል አይነት አንገቱ ረዥም የሆነ ብልቃጥ ነው። በዚያ ውስጥ የናርዶስ ሽቶውን ይዛ መጣች። መቼስ ውሃ እንግዛ ብንል በወር ደሞዛችን ውሃ ብዙ ነው የምንገዛው። ሽቶ ግን ስንገዛ ትንሽ ነው የሚሆነው። ምክንያቱም ውድ ስለሆነ፣ እንዲሁ ስለማይገኝ። ይሄን ውድ የሆነውን ነገር ይዛ በዚያ ብልቃጥ ውስጥ ወደ ኢየሱስ ክርስቶስ አመጣች። ሰበረችው። ማቴዎስና ማርቆስ የሚነግሩን በራሱ ላይ አፈሰሰች ነው የሚለን። ዮሐንስ ደግሞ እግሩን ጨምሮ እንዴት እግሩን እንደዳበሰች፣ በፀጉሯ እንዳበሰችው ይነግረናል።
Normally እንግዳ ሲመጣባቸው የመቀባት ነገር አይሁዳውያን ልምድ አላቸው፣ ባህል አላቸው። ግን በዚህ መልኩ ግን አይደለም። ይሄ እሷ ያደረገችው ግን የሚያስነቅፋትም ነገር ነው። ለእሷ ግን አምልኮዋ ስለሆነ፣ ፍቅሯን መግለጫዋ ስለሆነ፣ ለእሱ የምታደርግለት ነገር ስለሆነ እያለቀሰች ከእግሩ ስር አደረገችው። አይሁዶች ንጉሥ ቀብተዋል፣ ካህን ቀብተው ያውቃሉ። ያንን ለኢየሱስ አላደረጉትም። ለእሱ ያደረገለት አባቱ ነው። እሷ ግን ልታደርግ የምትችለው፣ ልትቀባው የምትችለው በንጉስነት በካህንነት ስላይደለ እሷ ልታደርግ የምትችለውን የፍቅርነት የመውደድን ቅባት ቀባችው። የመውደዷን፣ የልቧን፣ የውስጧን ነገር ሊገልጥላት በሚችል ሽቱ ቀባችው። ለምን? ስለወደደችው። የወደደ ነው እንደዚህ የሚያደርግ። ትዝ ይላችኋል፣ በሌላ incident ጌታችን ኢየሱስ ክርስቶስ ሉቃስ ምዕራፍ 7 ላይ በፈሪሳዊ ቤት ውስጥ ልክ እንደዚህ አይነት ነገር በከተማይቱ ውስጥ ያለች አንዲት ኃጢአተኛ ሴት ገብታ ያደረገችለትን ታሪክ ሉቃስ 7 ላይ ታገኙታላችሁ። እና እዛ ቦታ ላይ ያቺ ሴት እንደዛ በምታደርግበት ጊዜ ጌታ ምንድን ነው ያለው? ብዙ ወዳለችና ብዙ ኃጢአቷ ተሰርዮላታል። ስለወደደች ነው ይህን ያደረገችው ብሎ ነው የሞገተላት። መውደድ ይጠይቃል። ውድ ነገር ለጌታ ለመስጠት፣ ውድ ነገር ለእግዚአብሔር ጉዳዮች ለማዋል፣ ውድ የሆነ ነገር ለእግዚአብሔር ለማቅረብ መውደድ ይጠይቃል። መውደዷን ነበር ያቀረበችው። ዋጋው ውድ የሆነ የአልባስጥሮስ ሽቱ፣ እጅግ መዓዛው መልካም የሆነ የአልባስጥሮስ ሽቱ አምጥታ በጌታ ላይ አፈሰሰችው። መጽሐፉ እንደሚል ጌታ አምላካችን የተመሰገነ ይሁን። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ጌታ አምላክህን ውደድ እንደሚለው መውደዷን አቀረበችው። አንድ ነገር እዚህ ጋር ብናገርና ባልፍ ደስ ይለኛል። አምልኮ የሚሰወር ነገር አይደለም በፍጹም። ሰው ከልቡ ሲያመልክ፣ ከውስጡ ሲያመልክ አምልኮ በስውር የሚደረግ ነገር አይደለም። በስውር ለእግዚአብሔር የምናደርገው አምልኳችንም እንኳን ቢሆን አንድ ቀን ሄዶ ሄዶ ቆይቶ ግልጽ መውጣቱ የማይቀር ነገር ነው። ለሌሎች መታየቱ የማይቀር ነገር ነው። ምክንያቱም መንፈሳዊ ግንኙነታችን ወደ ላይ የታሰረ ብቻ ሳይሆን መንፈሳዊ ግንኙነታችን ወደ ጎንም ስለሆነ፣ ወደ ላይ ያለው ኢየሱስ በአካሉ ወደ ጎን የሚታይ ስለሆነ ይሄ ለኢየሱስ የምናደርግለት ነገር ይታያል። በውድ ዋጋ እናድርገው ወይም ደግሞ እንደ ነገሩ እናድርገው የሚታይ ነገር ነው። እቺ 2 ሳንቲም በመቅደስ የጣለችዋን ሴት ታስታውሳላችሁ? ተመልክተነዋል። ያችን ባለ 2 ሳንቲም መበለት ሴት እኮ ሰው ያየኛል፣ ጌታ ያየኛል ብላ ያደረገችው ነገር አይደለም። ያላትን ነገር ትዳሯን በሙሉ አምጥታ መጣሏን ብቻ ነው እሷ የምታውቀው። ግን የሚያይ ነበረ፣ የሚመለከት ነበረ። አምልኮ ይታያል። የዚች ባለሽቷም ሴት ታሪክ ይህንን ነው ግልጥ የሚያደርግልን። ምክንያቱም በትልቅ ፍቅርና ዋጋ በሚያስከፍል መልኩ የቀረበ አምልኮ ስለሆነ የሚታይ ነገር ነው። እንደዚህ ይመለካል። ውድ በሆነ ነገር ይመለካል። ለጌታ ያደረገችውበት ምክንያቷ ለሱ ያላት ፍቅር ነው። በቃ በግል ለኢየሱስ ያላት ፍቅር ነው። ይሉኝታ ሰብሮ የቀረበ፣ ከሰው አእምሮ ምክንያታዊነት ያለፈ ነገር። አሁን በዚህ ድግስ መካከል የሰው ድግስ ልረብሽ አልረብሽ ብላ ሳትል፣ common sense ኡን ጥላ ፍጹም መሰጠት ባለበት መልኩ ፕሮግራም አውጥታ ሳይሆን spontaneous በሆነ መንገዱ ሂሳብ ሰርታ የዓመት ነው የግማሽ ዓመት ነው 10% ነው 9% ነው ሳትል ምንም ከራስ ወዳድነት ንጹህ በሆነ ሁኔታ ጊዜውን ጠብቃ፣ እሷ አታውቀውም፣ ግን በቃ ትክክለኛ በጊዜው መሆን ያለበትን ነገር ስጦታዋን በዚህ መንገድ አደረገችው። እግዚአብሔር ይርዳን ወንድሞቼ፣ እግዚአብሔር ይርዳን በዚህ መንገድ እንድንወደው፣ ሌሎችም እንዲህ ኢየሱስን ሲወዱት በሚገልጹበት መንገድ ሳንፈርድባቸው ለእግዚአብሔር ለክርስቶስ ኢየሱስ የሚገባው እንድናደርግ እግዚአብሔር ይርዳን። ማርቆስ ይህንን የሚያቀርበው በቃ አንዲት ሴት ብሎ ታሪኳን የሚናገርላት ሴት። እስቲ እንቀጥል። ማርቆስ 14 ከቁጥር 4 እስከ 5 ድረስ። ይህን የመሰለ ሽቶ ለምን በከንቱ ይባክናል ብላችሁ መጻፍ ትችላላችሁ። ሁለተኛው ነጥቤ ይህን የመሰለ ሽቶ ለምን በከንቱ ይባክናል? ይህንን ቃል ያገኘሁት ከሕያው ቃል ነው። ሌሎቹ ማርቆስ ምንድን ነው የሚለው? እዚህኛ የጻፍንበት ቦታ ላይ ያለው ይህ የሽቱ ጥፋት ለምንድን ነው ብሎ ነው ያስቀመጡት።
ሕያው ቃል ግን ይህን የመሰለ ሽቶ ለምን በከንቱ ይባክናል ብሎ ነው ጥያቄውን ያስቀመጠው እና እሱ በጣም ተስማምቶኛል። ቁጥር 4ና 5፣ አንዳንዶች ይህ የሽቶ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር፣ እርሷንም ነቀፏት ብሎ ይነግረናል። አንዳንዶች ነው የሚለው ከአንድ ሰው በላይ ነው ማለት ነው። ይሄ ከአንድ ሰው በላይ የሆኑት እነማን እንደሆኑ ግን ገለጥ የሚያደርግልን ማቴዎስ ወንጌል ላይ ነው የምናገኘው። ደቀ መዛሙርቱን የሚጨምር እንደሆነ ማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ ታገኙታላችሁ። እንዲህ ይላል፣ ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምንድን ነው እንዳሉ ይናገራል። እንዲያውም ወደ ዮሐንስ ወንጌል ደግሞ ብትሄዱ ዮሐንስ 12 ላይ ተናጋሪው ይሄን ጥያቄ ጮክ ብሎ የተናገረው የአስቆሮቱ ይሁዳ፣ አሳልፎ የሚሰጠው ይሁዳ እንደሆነ ከቁጥር 4 እስከ 5 ላይ ምዕራፍ 12 ላይ ተመዝግቦልናል። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ ብሎ ይነግረናል። እና ትልቅ ጥያቄ ነው። ጥያቄው ምንድን ነው? ይህን የመሰለ ሽቶ ለምን ይባክናል? Why waste? ለምን ይባክናል? አጉረመረሙ። ደቀ መዛሙርቱንም ጨምሮ fair አይደለም አሉ። ሂሳቡን ያውቁታል። ውድ የሆነው ሽቶ የዓመት ደሞዝ የሚጠይቅ ነገር እንደሆነ ያውቃሉ። በዚያን ጊዜ ደግሞ የፋሲካ በዓል ሲመጣ ለድሆች ማካፈል እንዳለባቸው ያውቃሉ፣ ያካፍላሉ። ይሁዳን ይልከዋል። ከከረጢቱ ሄደህ ስጥ ብሎ ይሰጣል፣ እየሄደ ይሰጣል። እና ለድሆች መስጠት አንዱ part ነው የበዓሉ። እና ወዲያውኑ የመጣላቸው በአእምሯቸው እንደ ይሄ ነገር ለድሃ ተሽጦ በ300 ዲናር ተሽጦ ስንት ሺህ ድሃ ሊመክት እንደሚችል እየታወቀ it's not fair ማፍሰስ፣ የሽቱ ጥፋት ማባከን ይለዋል ያውቃል። በከንቱ ከንቱ ማድረግና ማባከን ይህ ሁሉ ለምን? እና ጥያቄዎቹ ሁለቱም ጥያቄዎች ለምን purpose ኡን ነው የሚጠይቁት። ለምንድን ነው ይሄ የሚደረግበት ምክንያት? አያችሁ፣ ለነሱ ከ purpose አንጻር ባክኗል። እነሱ የሚሉት purpose ለድሃ ይሰጥ ነው። ይሄ አንድ purpose ነው። ብር ከተገኘ ለድሃ ይሰጥ ነው። ዕቃ ተሽጦ ለድሃ ይሰጥ ነው። ሽቶ ተሽጦ ለድሃ ይሰጥ ነው። የተሻለው ዓላማ ጉዳይ ለድሆች መስጠት ነው ነው የሚሉት። ለሴትዮዋ ግን አልባከንም። ለሴትዮዋ አልባከንም። በኢየሱስ ራስ ላይ ፈሷል። በኢየሱስ እግር ላይ ፈሷል። አሁን ውድድሩ ያለው የት ቢሆን ይሻላል? የዚህ ሽቱ አድራሻ ተሽጦ ድሆች ጋር ቢሄድ ይሻላል ወይስ የዚህ ሽቱ አድራሻ እንዳለ ውድነቱን እንደጠበቀ፣ መልካምነቱን እንደጠበቀ፣ መልካሙን ሽታ እንደያዘ በኢየሱስ ላይ ቢሆን የትኛው አድራሻ ይሻላል ነው ውድድሩ። ለእሷ ለዚች ሴት ለማርያም በኢየሱስ ራስ ላይ ሲሆን ይበልጣል ነው የምትለው። ይበልጣል። በጌታ ላይ ሲሆን ያምርበታል። እየባከነ ሳይሆን እያማረበት ይሄዳል ብላ ነው እሷ የምታስበው። ኢየሱስንና ኢየሱስ የሰራውን ስራ በኋላም በመስቀሉ ላይ የሚያደርገውን ነገር ኢየሱስ ማን እንደሆነ በመካከላቸው እየፈወሰ ነፃ እያወጣ እየራራላቸው እየሳሳላቸው እንደ መልካም እረኛ የመጣበትን መንገድ ኑሮውን አውቀው ቢሆን በዚህ በዓል መጨረሻ ላይ ደግሞ በመስቀል ላይ ስለነሱ የሚከፍለውን ዋጋ የሚፈሰውን ደም ተገንዝበው ቢሆን ይሄ ተገልጦላቸው ቢሆን ይሄንን ማባከን ነው ባላሉት ነበር። ይሄ ማባከን የሆነባቸው እሱን ስላላወቁት፣ ስራውን ስላልተገነዘቡት፣ በኋላ የሚፈሰው ደም ዋጋ ልክ ስላልታያቸው ይህ የአሁኑ ሽቶ ባከነባቸው። እግዚአብሔር ይርዳን። የምናደርገው ነገር በሙሉ የምንሰጠው ስጦታ ለጌታ ቤት ጊዜ ቢሆን፣ ጉልበት ቢሆን፣ ገንዘብ ቢሆን ጌታና ጌታ ከሰራልን ጋር ካላያያዝነው እንዳባከንን ይሆናል። አንድ ቀን ይመጣና ሰይጣን ምን የምታሳዝን ፍጥረት ነህ ነው የሚልሽ። ምን የምታሳዝን ሰው ነህ የሚላችሁ። ከእሱ ጋር ካላያያዛችሁት ጊዜ ይቆጫል፣ ይቆጫል። ሰዎች ይቆጫቸዋል። ይህን ዓለም ወዶ ወደኋላ የተመለሰው ዴማስ የተባለው ሰው አንድ ቀን ሲጀምር ሚሽነሪ ሆኖ የወጣ ሰው ነው። ከሐዋርያቱ ጋር የወጣ ነው። ዴማስ ይህን ዓለም ወዶ ተመልሷል የሚለው ቃል እኮ የተከናወነው ሰውየው ሲወጣ እንደ ሚሽነሪ ወጥቶ የሆነ ቦታ ሲደርስ ጠፋበት። ማያያዝ አቃተው። የሚሆነው ነገር በሙሉ ከዛኛው ከክርስቶስ ጋር፣ ክርስቶስ ካደረገው ጋር፣ ክርስቶስ ሊያደርገው ካለው ነገር ጋር ማያያዝ ስላቃተው ምን ነው አንተ ከሽፈሃል ሲል የሰማ ይመስለኛል። እንደ ከሸፈ ሰው አድርጎ ራሱን አየው። በሩጫ ወደ ዓለም። ጌታ ከዚህ ይሰውረን። ጌታ ከዚህ ይሰውረን። የምናደርገውን፣ የምንሰጠውን፣ የምንሆነውን፣ የምንናገረውን ሁሉን ከኢየሱስ ጋር እንድናያይዝ፣ እሱ ካደረገልን ጋር እንድናያይዝ፣ ይዞት ከሚመጣው መንግስት ጋር እንድናያይዝ እግዚአብሔር ይርዳን። ሲደክምህ ከጌታ ጋር አያይዘው። ብዙ እስከሚጎዳ ስትሰጥ ከጌታ ጋር አያይዘው። በብዙ መንገድ ስለ አገልግሎት፣ በብዙ መንገድ ስለ ክርስቶስ፣ በብዙ መንገድ ስለ ወንጌል ስታልፍ፣ ስትነቀፍ፣ በማናቸው መንገድ ነገሩ ከጌታና ጌታ እየሰራ ካለው ጋር፣ ሊሰራ ካለው ጋር ካያያዝከው እየባከን አይደለም። ሕይወትህ አይባክንም፣ ገንዘብህ አይባክንም፣ ጊዜህ አይባክንም። በፍጻሜው ብድራት ትቀበልበታለህ። የጌታ ስም ብሩክ ይሁን። በራሳቸው ተቆጡ ይላል። የሚገርም ቃል። በራሳቸው ይቆጡ ነበር፣ እሷንም ይነቅፏት ነበረ ብሎ ይናገራል። ከዚህ በፊት ደቀ መዛሙርቱ ሲቆጡ እናውቃቸዋለን። ትዝ ይላችኋል የቱ ጋር እንደተቆጡ? አዎ፣ ተቆጥተው ነበር። አንዴ ሁለቱ መጥተው ለጌታ ለብቻ ጌታ ሆይ አንዳችንን በቀኝ አሉ። እነዚህ አንድ አባትና አንድ እናት ልጆች ናቸው። አንዳችንን በቀኝ ሌላውን በግራ አስቀምጠህ ሌሎቹ ደግሞ እንደደረሳቸው አይነት ሲሉት ሰምተው ኖሮ እነሱ ተቆጡ ይላል። በጣም ነው ጥርሳቸውን ያንገጫገጩባቸው፣ ተቆጡ። መቆጣት ያውቃሉ ደቀ መዛሙርቶቹ። አሁን በዚች ሴት ተቆጡ። ምን ማለቷ ነው? ይህን የመሰለ ሽቶ በ300 ዲናር ተሽጦ ለስንት ድሆች መመገቢያ መሆን የሚችል ነገር ምን ማድረጓ ነው? ተቆጡ። እንደውም እዚህ ጋር ተቆጡ የሚለው ቃል ጥሬ ቃሉን ብናጠናው ስሜታቸውን የገለጡበት መንገድ ነው። ፈረስ በአፍንጫው እንደሚል እንደምትሉት ልክ እንደዛ አይነት ስሜት ነው ያለው ትርጉም። አላውቅም፣ ወደ አማርኛ ከተረጎማችሁበት ቲሽ እንደማለት ይሆናል። አላውቅም። I don't know። ብቻ የሆነ ነገር ስሜታቸውን በሚገልጥበት መንገድ፣ ፊታቸው በሚያስታውቅ መንገድ አሉባት፣ ነቀፏት፣ ነቀፏት። ምን ማለቷ ነው? አሁን ምን ማለቷ ነው? በሰው ቤት ድግስ atmosphere ኡን እኮ ቀየረችው። እሷ ያንን ሰብራ ቤቱ በሙሉ ሽቶ በላዩ ላይ ብታፈስበት የቤቱ ሽታ በሙሉ ተቀይሮ ሁሉ ሰው ዞሮ ወደ ኢየሱስ ሆነ። እንትኑ ቀረ፣ የድግሱ ወሬ፣ የእንብላ እንጠጣው ነገር ቀረ። ነገሩን norm ኡን አጠፋችው። ምን ማለቷ ነው? የምን ልታይ ልታይ ነው አይነት ነገር ነው። ተቆጧት፣ በጣም ተቆጧት። አያችሁ ወንድሞቼ እናቶቼ፣ ከተለመደው መንገድ ውጪ አብልጠን ስናደርግ ለኢየሱስ፣ አብልጠን ስንሆንለት ለኢየሱስ፣ ያን ጊዜ ተቃዋሚ ይነሳል። እሱ እንደሚመቸው በሄድክ መጠን የሚቃወም ይኖራል። ገላትያ ምዕራፍ 1 ቁጥር 10 ላይ ጳውሎስ በቃ ነገሩን ሁለት ያደርገዋል። ነገሩን ሁለት ያደርገዋል። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ? ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ብሎ ይናገራል። It's a matter of choice። ጌታን ደስ ለማሰኘት ከፈለክ ሰዎች ደስ ላይሉ ይችላሉ። ሰውን ደስ ለማሰኘት ብቻ የምትኖር ከሆነ የዚህኛው ባሪያ መሆን ደግሞ ላይሆንልህ ይችላል። እና ጳውሎስ እኔ ምርጫ አድርጌያለሁ፣ የክርስቶስ ባሪያ ለመሆን እግዚአብሔርን ደስ ለማሰኘት ምርጫ አድርጌያለሁ ብሎ ይናገራል። እግዚአብሔር ይርዳን። ስናደርግ፣ ስንሰጥ፣ ስንናገር፣ በምንሆነው ነገር ሁሉ የምንሆነውን ስንሆን ክርስቶስን ብቻ ደስ ለማሰኘት እግዚአብሔር ይርዳን። የእግዚአብሔር ባሪያዎች ሆነን ለመገኘት እግዚአብሔር ይርዳን። በዳዊትም ሕይወት ይሄ እንደሆነ ታስታውሳላችሁ። ምንድን ነው በዳዊት ሕይወት ውስጥ የሆነው? ታገኙታላችሁ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 16 ላይ የታወቀ ታሪክ ነው። የእግዚአብሔርን ታቦት ይዞ ዳዊት ወደ ከተማ በገባ ጊዜ የሳኦል ልጅ ሜልኮል እስክትንቀው ድረስ በእግዚአብሔር ፊት እየዘለለ በዜማ የሆነውን ነገር ሁሉ እስክታይ ድረስ የሆነውን ታሪክ ታውቃላችሁ። የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። እና ይህ በቃ ሰው ትኩረታችን ኢየሱስ ብቻ ሲሆን፣ ሐሳባችን እሱ ላይ ብቻ ሲያነጣጥር፣ ለወደደኝ፣ ከኃጢአቴ በደሙ ላጠበኝ፣ ለአባቱ መንግሥትና ካህን ላደረገኝ ብለን አነጣጥረን ከእሱ ጋር ብቻ ሲሆን የምናደርገውን የምናደርገው ሲሆን የምንሆነውን የምንሆነው የምንሰጠውን ሁሉ ስንሰጥ ከእሱ ጋር አያይዘን ስናደርገው ወገኖች ሆይ ይህም አለ። ግን የእግዚአብሔር ቃል ይናገራል። አልባከነም፣ አልባከነም፣ ያምርበታል እንጂ። የእግዚአብሔር ስም ብሩክ ይሁን። ምንጊዜም ቢሆን ይሄ እውነታ ነው። ከጥንት ጀምሮ ዛሬም እውነታ ነው። ከምድራዊ ትርፍ ጋር አያይዘው ለሚያዩ ለሚገምቱ ሰዎች እኛ ለመንፈሳዊ ዋጋ የምንከፍለውን ዋጋ ይንቁታል። ጌታን ስንከተል፣ ስናገለግል፣ ስናመልክ መናቅ፣ መተቸት በስጋዊ ሰዎች በዓለማውያን ዘንድ እንደዚህ መሆን አይቀሬ ነው። ግን እያባከንን አይደለም። ይህን ብቻ እንድትይዙልኝ እፈልጋለሁ። ሶስተኛው ነጥቤ ቁጥር 6 እስከ 9 ድረስ ያለው ነው። ለምትጽፉ በከንቱ አልባከነም አማረበት እንጂ ብላችሁ መጻፍ ትችላላችሁ። እስቲ ከኔ ጋር ድገሙት። በከንቱ አልባከነም አማረበት እንጂ። እንደገና ጨምሩለት። በከንቱ አልባከነም አማረበት እንጂ። ማርቆስ ምዕራፍ 14 ቁጥር 6 እስከ 9 እናንብብ። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። ተዋት፣ ለምን ታደክሟታላችሁ? ይህ አስገራሚ ነገር ነው። ጉዳዩን የእነርሱና የእርሷ ሲያደርጉበት፣ እሷ ጉዳዩዋ ከማን ጋር ነው? ከኢየሱስ ጋር ነው። እነዚህ መጥተው ደግሞ ጉዳዩን በእሷና በእነሱ መካከል እንዳላደረጉት ሲያደርጉት፣ ተዋት፣ ለምን ታደክሟታላችሁ? ምክንያቱም ይሄ በእሷና በኢየሱስ መካከል ስለሆነ በዚህ አታድክሟት ወይም አትናቋት፣ አትንቀፏት። አያችሁ፣ ሁልጊዜ ባንተና በጌታ መካከል በሆነ ጉዳይ፣ ባንቺና በአምላክሽ መካከል በሆነ ጉዳይ፣ ሁል ጊዜ በእናንተና የእናንተ በሆነው አባት መካከል ባለ ግንኙነታችሁ ነገራችሁ መካከል ሰዎች በራሳቸው ሐሳብና እውቀትና ግምት ጣልቃ ሲገቡ እያደከሟችሁ ነው። እያደከሟችሁ ነው። I tell you the truth፣ እያደከሟችሁ ነው። ሌላ ምንም ነገር የሚያመጡት ነገር የለም። ከነሱ ጋር በተነጋገራችሁ መጠን፣ በተመላለሳችሁ መጠን እየደከማችሁ ነው የምትሄዱት። ነገርሽ ከእግዚአብሔር ጋር ከተያያዘ ከጌታ ጋር ተጣብቀህ ቁር፣ ከጌታ ጋር ተጣብቀሽ ቅሪ። ጉዳዩ በአንተና በአምላክህ መካከል ነው። ጉዳዩ በአንቺና በጌታሽ መካከል ነው። እሱ ጋር እስኪደርስ፣ እሱ ደግሞ መልስ እስኪሰጥሽ ድረስ ምንም ነገር እንድትፈቅዱለት አይገባም። በመካከል መግባት የለበትም። ለምን ታደክሟታላችሁ? ተግታችሁ ፈጽሙት። ጌታ መልስ መለሰላት። መልካም ስራ አድርጋልኛለች። መልካም ስራ ነው። መልካም ማለት ደግ፣ በጎ፣ ያማረ፣ የተዋበ ማለት ነው። መልካም በመጽሐፍ ቅዱስኛ ስንተረጉመው እግዚአብሔርም ስራውን ሰርቶ ባጠናቀቀበት ዕለት ሁሉ ስራውን አየ፣ መልካም ነው አለ ሲል እግዚአብሔር ደግ ነው፣ ያማረ ነው፣ የተዋበ ነው ማለቱ ነው። ልክ እንደዛው እዚህ ጋር ጌታ ተናገረ። መልካም ስራ፣ በጎ ነገር፣ ደግ ነገር፣ ጎሽ የሚያሰኝ ስራ፣ የተዋበ ያማረ ነገር ሰርታልኛለች። የሚገርም ነገር ነው። ያችን ሴት ሉቃስ 7 ላይ ቅድም የጠቀስኳትን ሴት መጥታ እግሩ ስር የምታደርገውን ነገር በሙሉ እንደተቀበላት ዝም ነው ያላት። የምትሆነውን ስትሆን ዝም ነው ያላት until ያ የጋበዘው ፈሪሳዊው እስኪናገር ድረስ ጌታ ተቀብሏታል። ዝም ነው ያላት። የሆነችውን ሁሉ ሆና እስክትጨርስ ድረስ ዝም ብሎ እንደተቀበላት ይህችንም ሴት ጌታ ተቀበላት፣ ተቀበላት።
እግዚአብሔር ይቀበልላችሁ። ጊዜ ነው የሰጣችሁት፣ እግዚአብሔር ይቀበልላችሁ። ገንዘብ ነው ለኢየሱስ የሰጣችሁት፣ እግዚአብሔር ይቀበልላችሁ። ጉልበታችሁን፣ የልጅነት ጉልበታችሁን፣ አፍላ ነገራችሁን፣ አቅማችሁን ወይም የመጨረሻ ጉልበታችሁን፣ የቀራችሁን አቅም ሰጥታችሁ ነው የምታገለግሉት፣ ለእግዚአብሔር የምትኖሩለት፣ በጌታ ስም የምትወጡት የምትገቡት፣ እግዚአብሔር ይቀበልላችሁ። ፋይዳው ያለው፣ ዋጋው ያለው፣ ትርፉ ያለው ጌታ ሲቀበለው ነው። ይህችን ሴት ጌታ ተቀበላት። ግን አንድ ጥያቄ ልጠይቃችሁ፣ ለምንድን ነው የተቀበላት? ለምንድን ነው ጌታ የተመቸው ዝም ያለ? እንዲያውም እነዚህ ሲነቅፉት ተነስቶ የተሟገተላት፣ መልስ የሰጣት ምን አይቶ ነው? ለምንድን ነው ብሎ መጠየቅ ተገቢ ነገር ነው። አንደኛ የተቻላትን አድርጋለች። እዛው ላይ የምታገኙት አይደለም። ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸው ሰዓት በወደዳችሁ ጊዜ መልካም ልታደርጉላቸው ትችላላችሁ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም ካለ በኋላ የተቻላትን አደረገች። በቃ የተቻላትን አደረገች። ልታደርግ የምትችለውን ነገር ምንም አላሳነሰችም ማለት ነው። አላጎደለችም ማለት ነው። ከአቅም በታች አልተጫወተችም። ከትርፍ አልተጫወተችም። የላይ ላዩን የለበጣ አላደረገችውም። የምታደርግለትን ነገር በሙሉ ኃይል፣ በሙሉ አቅም፣ የተቻላትን ነገር በሙሉ፣ complete የሆነ መሰጠት ያለበትን ነገር በሙሉ አቀረበችለት። የተቻላትን አደረገች። ያስቀረችው ነገር አልነበረም። እግዚአብሔር ይርዳን። ወንድሞቼ፣ እናቶቼ፣ እሱ በመስቀል ላይ ራሱን ሲሰጥ ያስተረፈው ነገር አልነበረውም። ሲወርድ እንዲያውም ከመጀመሪያ ስጋ ለብሶ ሲመጣ ከጸባዖት እሱ ሲወርድ፣ ከመንበሩ ሲወርድ፣ በመለኮትነት ከሚኖርበት የዘላለም ስፍራ ወርዶ እሱ ስጋ ሲለብስ ሙሉ በሙሉ ራሱን ባዶ አድርጎ ነው የመጣው። የባሪያ መልክ ይዞ ነው የመጣው። ሊያገለግል፣ በሰዎች እጅ አልፎ ሊሰጥ እሺ ብሎ ፈቅዶ በሙሉ መሰጠት ነው የመጣው። Plan B አልነበረውም። ሲመጣ በሞቱ ሊያስታርቅ ነበር የመጣው። ሌላ ፕላን አልነበረው። በመስቀል ላይ ሄዶም ውረድ እንኳ እያሉት በመስቀል ላይ ራሱን ለቀቀ። ከእኔማ እንዴት የበለጠ ይጠብቃል፣ የሚመጥን ነገር ይጠብቃል። ከትርፍ እንድቆነጥርለት አይፈልግም። ላይ ላዩን እንዳገለግለው አይፈልግም። ነፍሴም ስጋዬም ጅማቴም አጥንቴም ሁሉ ነገሬ በሙሉ የተባበረ ማንነቴ ሙሉ ለሙሉ እንዲሰጥለት ይፈልጋል። ለዚህ ነው በእግዚአብሔር ቃል ከትእዛዛት ሁሉ ፊተኛው ቀዳሚው የትኛው ነው ብሎ ቢጠይቀው ጌታ የመለሰው መልስ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ፣ ይህ የትእዛዛት ቀዳሚው ነው ብሎ አለው። ያስቀረችው ነገር አልነበረም። የተቻላትን ሁሉ አደረገች። ሁለተኛው ሐሳብ የተቀበለበት ምክንያት ብዬ የምወስደው አስቀድማ ለመቃብሬ ስጋዬን ቀባችው ብሎ ያለው ነው። የጊዜውን ጉዳይ አደረገች። የጊዜ ጉዳይ ነው። Priority። እኔ እንዴት እንደገባት እኔ ሳስብ ራሱ እገረማለሁ። እንዴት ምን አስባ እንዳደረገችው አላውቅም፣ ግን somehow ከእግዚአብሔር calendar ጋር ግጥም ያለ ነገር ውስጥ ገባች። በእግዚአብሔር calendar አሁን ጌታ ወደ መከራ እየሄደ ነው፣ ወደ ሞት እየሄደ ነው። ከዚህ በኋላ በመስቀል ላይ እንደሚሞት እንደሚቀበር ያውቃል። ይሄ ተከናውኖ ለሰው ልጆች ወደ እግዚአብሔር መንግስት የመግባት መንገድ እንደሚከፈት ያውቃል። በእግዚአብሔር calendar አሁን priority ያለው የኢየሱስ መሞት እንደሆነ እሱ ያውቃል። ግን በሆነ መንገድ ይሄ የእግዚአብሔር calendar ና እሷ የምታደርገው ነገር ተገጣጠመ። እግዚአብሔር ያገጣጥምላችሁ፣ ያገጣጥምላችሁ ወገኖች። ከእግዚአብሔር calendar ጋር፣ ከእግዚአብሔር ጊዜ ጋር እግዚአብሔር ሲቀመጥ መቀመጥን ይስጣችሁ። እግዚአብሔር ሲንቀሳቀስ መንቀሳቀስን ይስጣችሁ። እግዚአብሔር ሲሮጥ መሮጥን ይስጣችሁ። ከእግዚአብሔር calendar ጋር፣ ከእግዚአብሔር ጊዜ ጋር ግጥም ስትሉ የሚባርከው እግዚአብሔር ያንን የእግዚአብሔርን calendar ነው። እግዚአብሔር የሚባርከው ያንን የእግዚአብሔርን ሐሳብና አጀንዳ ነው። የሰዎችን ጉዳይ እግዚአብሔር አያስፈጽምም። እግዚአብሔር የሚያስፈጽመው የራሱን ጉዳይ፣ የራሱን አጀንዳ፣ የራሱን ጊዜ ነው እግዚአብሔር ተከትሎ የሚሮጠው። ጌታ አለ የጊዜ ጉዳይ ነው አለ። እቺ አስቀድማ ለመቃብሬ ቀባችኝ። Wow! አንዳንድ ሰዎች ይህንን ነገር ይህንን ይዘው ድሆችን ስለ መርዳት ብዙ የተሳሳተ ነገር ይናገራሉ። ጌታ ድሆችን አትርዱ አላለም። ያለው ምንድን ነው? ድሆችን ለመርዳት ሁልጊዜ ከእናንተ ጋር ይኖራሉ። እንደውም ለድሆች ልብ እንዳለው ጌታን እናውቃለን። ለወጣቱ ሀብታም ማርቆስ ምዕራፍ 10 ላይ ይህንንማ ሁሉን አሟልቻለሁ ቢለው አንድ ይቀርሃል ብሎት ያለህን ሁሉ ሽጠህ ለድሆች ስጥ ነው ያለው። ጌታ ለድሆች ልብ አለው። ድሆችን አትርዱ አላለም። ድሆችን መርዳት ምን ያደርጋል አላለም። ያለው የጊዜ ጉዳይ ነው፣ የ priority ጉዳይ ነው። አሁን በእግዚአብሔር calendar፣ በእግዚአብሔር ጊዜ አሁን ያለው ለመቃብሬ ለሞቴ ራሴን ቀባችኝ ብሎ አለ። ይህን ሁሌ ልናደርገው የሚገባ ነገር ነው። እግዚአብሔርን አመሰግናለሁ ስለ እናንተ፣ ስለ እያንዳንዳችሁ፣ ስለዚህ ቤተ ክርስቲያን ጌታን አመሰግናለሁ። በመካከላችን ያሉ በተለያየ ሁኔታ የሚያልፉ ሰዎችን ለመርዳት የምታደርጉት ርብርቦች የአይን ምስክር ስለሆንኩኝ ጌታን ስለ እናንተ አመሰግናለሁ። ሲታመሙ ትረዳላችሁ፣ በፋይናንስ ትረዳላችሁ፣ በጸሎት ትረዳላችሁ፣ ቤት ውስጥ ባላቸው በድካማቸው ወራት ታግዟቸዋላችሁ። በደንብ የማየው ነገር ስለሆነ ጌታ ይባርካችሁ። ቤተ ክርስቲያንም እናንተ ከምትሰጡት ገንዘብ ወስዳ የተወሰኑትን ወስዳ እንዴት አድርጋ እንደምትረዳ ከፍተን ስናነበው ልታነቡት የምትችሉት ነገር ነው። በቂ የሆነ የመርዳት አገልግሎት አለ። ይሄ የጌታ ሐሳብ ነው። ይሄ የጌታ ፈቃድ ነው። በዚህ ወደ ኋላ ልንል አይገባም። ግን እዚህ ጋር ታሪኩ የሚነግረን፣ ማርቆስ የሚነግረን ነገር ከእግዚአብሔር ጊዜ ጋር መገጣጠምን ነው። ጌታ የወደደላት የተቀበላት ምክንያት የተቻላትን ስላደረገች፣ በሙሉ መሰጠት ስለመጣች፣ የጊዜውን ጉዳይ priority ው ትክክል ስለመጣላት እና ሌላ ምንድን ነው የሚለው እዚህ ጋር? ለእርሷ መታሰቢያ ሊሆን ይነገራል ብሎ ይናገራል። እሷ ፈጽሞ ይሄ እንደዛች ሁለቷን ሳንቲም እንደወረወረችው መበለት ሴት የሚሆነውን እኮ አታውቅም። ይሄ ነገር ያተርፍልኛል፣ እኔ በዓለም ሁሉ ከዛ በኋላ የእኔ ስም ይታወቃል፣ ይነገራል፣ ወንጌል በተሰበከበት ቦታ ሁሉ እኔ ታሪኬ ይነገርልኛል ብላ በዚያ motive አላረገችውም። በዚያ motive ቢሆንማ፣ ይሄ የታወቀ ቢሆን አንደኛ ነገር ተጫራቾቹ ብዙ ናቸው። በጣም ብዙ ሰዎች እኔም እሰጣለሁ፣ እኔም እሰጣለሁ፣ እኔም ከዚህ በላይ ያደርጋለሁ ብሎ እንደሚመጡ የታወቀ ነው። ይሄ ከሰው የተሰወረ ነገር ነው። ዝም ብላ መጣች። ስለወደደችው ብቻ፣ ስላፈቀረችው ብቻ፣ ለሱ ያላትን አክብሮት፣ ለሱ ያላትን መሰጠት ልትገልጥ ብቻ ፈልጋ፣ ሌላ ነገር ሳታስብ፣ ሌላ ነገር ሳታውቅ ዝም ብላ ይዛ መጣች፣ አደረገችው። ቢነቅፏት፣ ቢያኮርፏት፣ ምንም ነገር ቢሏት ያንን ለኢየሱስ ያለችውን በአድራሻው አደረገችው። እየባከነ አይደለም ብላ ወስዳ ይገባል በምትለው ቦታ ብልቃጡን ሰብራ አፈሰሰችበት። እዩ፣ ብድራትን በትክክል መዝኖ የሚከፍል ጌታ አምላክ እንደዚህ ያለላት። ምንድን ነው ያለላት? እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል አላት። ፈጽሞ ጌታ ደሞዝ አይበላም። ብድራትህን አይቀማህም። ለእግዚአብሔር ቤት ለሰጣችሁት ጊዜ፣ ገንዘብ፣ ጉልበት፣ ስለ ወንጌል የተናቃችሁበት፣ የተገፋችሁበት፣ የተንከራተታችሁበትን፣ ስለ እግዚአብሔር መንግስት ከብዙ ነገር ራሳችሁን ገድባችሁ ቆጥባችሁ ለእግዚአብሔር ነው የምኖረው ብላችሁ የኖራችሁበትን ኑሮ እግዚአብሔር ይረሳ ዘንድ አመፀኛ አይደለም። ወንድሞቼ እንዳንታክት፣ እንዳንዝል። ገላትያ ምዕራፍ 6 ቁጥር 7 እና 9 እንደዚህ ይላል፣ ባንዝል በጊዜው እናጭዳለን፣ መልካም ስራ ለመስራት አንታክት ብሎ ይናገራል። እንዳትታክቱ፣ መልካምን ለማድረግ፣ ውበት ያለውን፣ ኢየሱስ የሚቀበለውን፣ የሚመቸውን ከማድረግ እንዳትደክሙ። ምክንያቱም ባንዝል ባንደክም በጊዜው እግዚአብሔር በሚከፍልበት ጊዜ እናጭዳለን። ይሄ principle ነው፣ የእግዚአብሔር principle ነው። ምንድን ነው እኔና እናንተ ልናቀርብ የምንችለው? ትንሽ ፈጠን እላለሁኝ። ምንድን ነው እኔና እናንተ ልናቀርብ የምንችለው? አሁን እንደ ሴትዮዋ ሽቶ ወስደን church ውስጥ ማፍሰስ አንችልም። ምንድን ነው ማድረግ የምንችለው? የትስ አግኝተነው ሽቶ እንቀባለን? የእግዚአብሔር ቃል የሚነግረን አሳጥሬ እናገርና እየጠቀለልኩ እመጣለሁ። አንደኛ፣ ሕይወታችንን ለጌታ መልካም መዓዛ እንዳለው ሽቶ ማቅረብ እንችላለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 እስከ 16 ድረስ እንደዚህ ይላል። ሕይወታችንን ማቅረብ እንችላለን። ነገር ግን በክርስቶስ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነንና፣ ለዚህም ነገር የሚበቃ ማን ነው ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 እስከ 16። በቃ ሕይወታችንን ልናቀርብ እንችላለን። የተቀደሰውን ኑሯችንን፣ ጽድቅ ያለበትን ሕይወታችንን፣ በእግዚአብሔር ፍርሃት የምንኖረውን ኑሯችንን፣ እንደ ወንጌል ትምህርት የምንመላለስበትን ኑሯችንን ማቅረብ እንችላለን። እሱ መልካም መዓዛ እንዳለው ሽታ ጌታ ብሎ የሚያሸተው ነገር፣ የሚወደው ነገር፣ የሚቀበለው ነው የሚሆነው። ለወንጌል፣ ስለ ወንጌል ሕይወታችንን ማቅረብ እንችላለን። ቤቱን እንደሞላው እንደ ናርዶሱ ሽቶ ሰፈራችንን የሚሞላ የወንጌል ሕይወት መኖር እንችላለን። የአማኝ ሕይወት መኖር እንችላለን። ሁለተኛ ለጌታ የምናቀርብለትን ደግሞ ልጥቀስላችሁ። ስጦታችንን ማቅረብ እንችላለን። ማለት አቅርቦታችንን፣ ለእግዚአብሔር ቤት የምናቀርበውን ነገር በሙሉ ጊዜ፣ ገንዘብ፣ ጉልበታችንን ማቅረብ እንችላለን። ፊልጵስዩስ ምዕራፍ 4 ቁጥር 18 ላይ ጳውሎስ አስደናቂ ነገር ይናገራል። እንዲህ ይላል፣ እዩት። ነገር ግን ሁሉ አለኝ፣ አገልጋይ ነው፣ ሁሉ አለኝ አለ። ከጌታ የተነሳ ደግሞም ይበዛልኛል ጌታ ስላለ። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ምናችሁን? ስጦታችሁን። እነዚህ የፊልጵስዩስ ሰዎች ለጳውሎስ የላኩት ስጦታ ነበር በአፍሮዲጡ እጅ። ከፊልጵስዩስ church ተወክሎ አፍሮዲጡ ተልኮ ስጦታ አቅርቦለታል ለጳውሎስ። እንካ ይኸውልህ church የላከችልህ ነው ብሎ ስጦታቸውን ሲያቀርቡ መልሶ በደብዳቤ ምን ብሎ ነው የሚጽፈው? የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ። እንዳንደክም፣ እንዳንደክም ወገኖች ሆይ፣ ጊዜ አልወስድባችሁም ብዬ ስለምፈራ፣ እንደሱ ስለማስብ ነው ምሮጥ እንጂ ስታስቲክሱን ብናየው በዓለም ውስጥ ያለው ክርስቲያን በሙሉ ስጦታ ተደምሮ፣ በዓለም ውስጥ ያለው ክርስቲያን በሙሉ የሚያገኘው ታስቦ ከሚያገኘው ውስጥ ስንቱን percent ነው የሚሰጠው ብላችሁ ብታስቡ የዓለሙ ሁሉ ማለት ነው፣ ያጠኑት ሰዎች አጥንተው እንደሚናገሩት 2% ነው። ማለት ክርስቲያኑ እግዚአብሔር ከሰጠው ከ100% 2% ብቻ ነው የሚሰጠው። የዓለሙን አጥብበነው ወደዚህ ከተማ ልናመጣው እንችላለን። አጥብበነው ወደዚህ ቤተ ክርስቲያን ልናመጣው እንችላለን። አጥብበነው ወደ እኔ ቤት፣ ወደ እያንዳንዳችን ቤት። ነገሩ መልካም መዓዛ ያለው ሽታ ያለው ሽቱ ነው። ሽቱ ነው። ጌታን በመውደድ ሙሉ ለሙሉ ለጌታ በመሰጠት የምንሰጠው የምናቀርበው ይሄ ነገር በእግዚአብሔር ፊት ደስ የሚያሰኝ መልካም መዓዛ ያለው የተወደደ ሽታ ያለው የሚጥም መስዋዕት ያለበት ደስ የሚያሰኝ ስጦታ ነው። እግዚአብሔር ይቀበለዋል፣ ይመቸዋል። ሶስተኛውን እናገርና እየጠቀለልኩ እሄዳለሁ። ለሌሎች ማካፈል፣ የሶስተኛው ለጌታ የምናፈስለት። ዛሬ አግኝተን ሽቶ ልንቀባው አንችልም። የምናደርገው ግን ሕይወታችንን መኖር ነው። የሚገባውን ደስ የሚያሰኘው ኑሮ መኖር፣ ደግሞም ስጦታችንን ማቅረብ ነው። ሶስተኛ ግን ለሌሎች ማካፈል ነው። ዕብራውያን ምዕራፍ 13 ቁጥር 16 ላይ ነገር ግን መልካምን ማድረግ፣ እንደዚች ሴት መልካምን ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ልክ መስዋዕት በእሳት ተቃጥሎ ነው ወደ እግዚአብሔር የሚደርሰው እንጂ በመቅደስ ውስጥ እግዚአብሔርን የት ያገኙታል? እግዚአብሔር መስዋዕታችሁን አምጡልና በእሳት ውስጥ አሳልፉት ነው የሚላቸው። በእሳት ሲቃጠል ነው ወደ እግዚአብሔር የሚወጣው፣ ሽታው የሚወጣው እንደሱ ነው። ልክ እንደዚያው መልካምን ማድረግ ለሌሎች ማካፈል ማለት ለሌሎች ማካፈል በእግዚአብሔር ፊት እንደ መልካም መስዋዕት ደስ የሚያሰኝ ጌታ የሚቀበለው የሚያሸተው ስጦታ ነው ብሎ ይለዋል። ኃላፊነት አለብን። ቅድም በጌታ ባርኪያችኋለሁ፣ አሁንም እባርካችኋለሁ። እግዚአብሔር ይባርካችሁ። አጠገባችን ያለውን ወንድም እህት ጉድለት ልንሞላ እየቻልን ለነገ እንዳንል እግዚአብሔር ይርዳን። ያ ሰው ተቀብሎ እግዚአብሔርን እንዲባርክ፣ እግዚአብሔርን እንዲያመሰግን፣ ለጌታ ምስጋና እንዲያመጣለት፣ ጉድለቱ እንዲሞላለት፣ ይሄም ሰው ደግሞ እግዚአብሔር እንዲቆጥርለት፣ በተወደደ ሰዓት እግዚአብሔር ሊከፍለው እንዲይዝለት፣ አሁን በዚህ በሚጠፋው የምድር ሀብት ያ ሰው የወንድሙን ጉድለት የሚሞላው ሰው መስዋዕቱ በጌታ ዘንድ ተቀባይነት ያለው ይሆንለታል። እናጠቃለሁ። ራሳችንም ያለንንም ነገር ሁሉ ለእግዚአብሔር ሙሉ በሙሉ ለመስጠት እሱንና እሱ ያደረገልንን ነገር ማስተዋል ይጠይቃል። በቃ ለእግዚአብሔር መልካም ሽቶ ለማቅረብ፣ ለጌታ መልካም ሽቶ ለማቅረብ እሱንና እሱ ያደረገውን ነገር ማወቅ ይጠይቃል። ያን ጊዜ በእርሱ ዘንድ የተወደደ የሚገባው እናደርጋለን። ያቺ ሴት የገባት ነገር ገብቷታል። ያወቀችው ነገር አውቃለች ስለሱ። ያን ሁሉ ነገር ጥሳ መጥታ ያደረገችው አንድ ነገር የገባት ነገር ስለነበረ ነው።
ማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ የምታዩቸው እነዚህ ጠቢባን ሰዎች ጌታችን ኢየሱስ ክርስቶስ በተወለደ ጊዜ መጥተው ከርቤ፣ ወርቅና ዕጣን ያቀረቡ ውድ ነገሮች ናቸው። እነዚህ ዕጣኑ በጣም ውድ ነው፣ ከርቤውም ወርቁም ውድ ነገር ነው። ይህን ውድ ነገር ይዘው ከሩቅ አገር ነው የመጡት። ሲጀምርም ሞኝ ነው የሚያስብላቸው ለሆነ አንድ ሕፃን። እሺ እሺ፣ ኧረ ሞኝ አንበላቸው። እሱ ጋር ንጉሥ ቤት ከሆነ የተወለደው፣ ቤተ መንግስት ከሆነ ያለው፣ ቸኩለን ሞኝ አንበላቸው። ተጉዘው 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 መጥተው በረት ጋር ሲደርሱ ገቡ፣ አወቁት። በበረት ለተወለደ ለዚህ ሕፃን ከርቤ፣ ወርቅ፣ ዕጣን ለማቅረብ ይሄ በዓለም የሚያስንቅ ነገር ነው። ይሄ ጠቢባን የሚያሰኝ ነገር አይደለም። ሞኝና ጅሎች የሚያደርጋቸው ነገር ነው። ግን እሱን ስላወቁ፣ ንጉሥ እንደሆነ በኮከቡ ብርሃን ስለተረዱ፣ ወገኖች ሆይ፣ ስታውቁት ኢየሱስን፣ ስትረዱት ኢየሱስን፣ ሲገባን እሱና ያደረገውን ነገር ስናውቅ፣ ያን ጊዜ ለጌታ ሙሉ ለሙሉ ለመሰጣት፣ ያን ጊዜ የተቻለንን ሁሉ ለማድረግ ወደኋላ ማንል እንሆናለን። ጌታ ይርዳን። ለሕፃኑ ከርቤውን፣ ዕጣኑን፣ ወርቁን ለማቅረብ ሕፃኑን ማወቅ እንደሚጠይቀው ዛሬም እንደዚያው ነው። ለጌታ ምንም ነገር ለማድረግ ጊዜ፣ ጉልበት፣ ገንዘባችንን ለመስጠት እሱን ማወቅ፣ እሱ የሰራውን ነገር መረዳት ይጠይቃል። ማርቆስ 14 ቁጥር 10 እና 11 ጋር ደርሰናል። የይሁዳ ታሪክ ቅድም የፈሪሳውያኖቹን፣ የጸሐፍት የአለቆችን ነገር ነው፣ ደባቸውን የተነጋገርነው። አሁን ግን ወደ ይሁዳ እንመጣና በዚያ ነው የምንዘጋው። ማርቆስ 14 ከ10 እስከ 11። ከ12ቱም አንዱ የአስቆሮቱ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ። ሲሰሙም ደስ አላቸው፣ ብርም ይሰጡት ዘንድ ተስፋ ሰጡት። በሚመችም ጊዜ እንዴት አድርጎ አሳልፎ እንዲሰጠው ይፈልግ ነበር ብሎ ይናገራል። እንደው ምን አይነት ንጽጽር ነው? ምን አይነት ንጽጽር ነው? ማርያም ይህች ሴት ነች፣ ልዩ ስፍራ የሌላት ነች። ግን ይሄኛው በ society ው ከፍ ባለ መንገድ የሚታይ ወንድ ነው። ደግሞ ከ12ቱ የተቆጠረ ሐዋርያ ነው። ይህች ሴት ያላትን ሁሉ ነው የሰጠችው። ይሄ ግን ኢየሱስን ሰጥቶ ገንዘብ ለመቀበል ሲሰራ ነው የምታገኙት። ይህቺ ሴት ኢየሱስን ሽቶውን በላዩ ላይ አፍስሳ ስትባርከዋለች። ይህ ሰው ግን ኢየሱስን ክዶ አሳልፎ ሲሰጠው ነው የምታገኙት። ይህቺ ሴት ያደረገችውን ያደረገችው ስለወደደችው ነው፣ ስለ ፍቅሯ ነው። ይህ ሰው ግን የበለጠ እንዲወድ ገንዘቡን ወሰደ፣ ገንዘቡን ወደደ። መልካም አደረገች አለ ጌታ መሰከረላት። ይህ ሰው ግን አሳፋሪ ተግባር ነው የፈጸመው። በ normal society ውስጥ ይሁዳ ያደረገውን ማድረግ የሚያስከብር ስራ አይደለም፣ የሚያዋርድ ስራ እንጂ ክህደት ነው ያደረገው። ይህች ሴት በእግሩ ስር ሆና ነው የዋለችው። ከላይ ጀምራ ሽቶዋን አፍስሳ ወደ እግሩ በእግሩ እግሮቹን እየዳበሰች እንደ ባሪያ ነው የሆነችው። ይሁዳ ግን አንድ ባሪያ በብሉይ ኪዳን በሚሸጥበት የ30 ብር ዋጋ ነው ጌታውን በ30 ብር የሸጠው። ያደረገችው ሁሉ ለዚች ሴት ለዘላለም ወንጌል በተሰበከ ቦታ ሁሉ በመልካም ምሳሌ የሚጠራ የሚታሰብላት ይሆናል ነው የተባለላት። ይህ ሰው ይሁዳ ግን ስራው በክህደት ለዘላለም ይነገራል። አንተ ከሃዲ ለማለት ከፈለጋችሁ አንተ ይሁዳ ነው የምትሉት። እንደዚህ ሆነ። ጌታ ይርዳን። ይሄ ሰው ሲነሳ ሲነሳ ከሃዲ ሆኖ የጀመረ፣ እርጉም ሆኖ የጀመረ፣ ከመጀመሪያም የሚታወቅ ሰው አድርጋችሁ እንዳትገምቱት። ከሁሉ ጋር ተቆጥሮ ነበር። ከ12ቱ ተቆጥሮ ነበር። እንደ 12ቱ እድል ተሰጥቶት ነበር። እንደ 12ቱም ሹመት ተሹሞ ነበር። ግን በመካከል አንዳንድ ጊዜ ከከረጢቱ ይወስድ ነበር ይላል ዮሐንስ ወንጌል ምዕራፍ 12። ለድሆች ከሚቀመጠው ገንዘብ ይወስድ ነበር። በዚያን ቀንም እንኳ ሴትዮዋን የተቆጣት ለድሆች ለምን አይሰጥም ያለው እውነት ካንጀቱ አይደለም። ምክንያቱም ለድሆች ከሚሰበሰበው ገንዘብ ይሰርቅ ነበር። አንድ ነገር ነበር ማለት ነው። በሕይወቱ የሚይዘው የሚታገለው ነገር ነበረው። ያልተፈወሰ ያልጠራለት ነገር ነበር ማለት ነው። አንድ ቀን በደከመበት ቀዳዳ አግኝቶ ጌታውን እንዲሸጥ አደረገው። እግዚአብሔር ይርዳን። በማናቸውም ትግል ውስጥ ብናልፍ ተጠንቅቀን ለጌታ ፈቅደን ሕይወታችንን ሰጥተን አበጀኝ፣ ስራኝ፣ አስተካክለኝ ብለን deal ማድረግ ይኖርብናል። ያን በእኛና በጌታ መካከል ሊመጣ ያለውን የስጋን ሐሳብ deal ማድረግ ይኖርብናል። አንዳንድ ጊዜ በመስታወት ራሴን በኩል ሳየው ማርያም ብቅ ብላ አያታለሁ። አንዳንድ ጊዜ ደግሞ ይሁዳ ብቅ ብሎ ላየው እችላለሁ። ትግል ነው።
ግን ይህንን ነው በጌታ ፊት ሕይወታችንን ማቅረብ ይኖርብናል። ለትምህርታችን ቀርቧል። ንስሐ እየገባን፣ ወደ ጌታ እየተጠጋጋን፣ ያለንን ሁሉ ሕይወታችንን እየሰጠን ከእሱ ጋር ጸንተን እንድንኖር ጌታ ይርዳን።